ተመልካቾቻችን እንደምን አላችሁ? ሳምንታዊ ስለ እሷ ፕሮግራማችን ጀምሯል። ዛሬም እንደተለመደው ስለ ሴት ነክ የሆኑ ጉዳዮች እያነሳን ሰፋ ያሉ ነገሮችን እናነሳለን። ዛሬ ላይ በኢኮኖሚ ራሳቸውን ለመቻል የተለያዩ ውጣ ውረዶችን እየተጋፈጡ ራሳቸውንም ቤተሰባቸውንም የሚያስተዳድሩ ሴቶችን የህይወት ተሞክሮ እየተመለከትን፣ እንዲሁም ደግሞ እዚሁ ስቱዲዮአችን ደግሞ እንግዳ ጋብዘን የተለያዩ ሀሳቦችን፣ የመፍትሄ የምንላቸውን ሀሳቦችን እያነሳን አብረን ቆይታ የምናደርግ ይሆናል ማለት ነው። ለፕሮግራማችን መነሻ እንደተለመደው ባልደረባችን በእምነት ያዘጋጀችልን አንድ ዝግጅት አለ። ወደ አርሲ ጎራ ብላ ነበረ። አርሲ የሚገኙ አረቄ ከሚያወጡ ሴቶች አንዷ ጋር ቆይታ ታደርጋለች። የቀን ውሏ ምን ይመስላል? የምትሰራቸው ስራዎች ምን ያህል ከባድ ናቸው? ምንስ ታገኛለች ከዛ የሚለውን ነገር ተመልክተን የምንመለስ ይሆናል ማለት ነው። ተመልካቾቻችን ከኛ ጋር ስለምትሆኑ ከልብ እናመሰግናለን። የማታ ወርቅ ብርሃኔ ነኝ። ዝግጅቱን ተከታትለን ተመልሰን ስንመጣ ከእንግዳ ጋር እንገናኛለን።
የነጌሌ አርሲ ሴቶች ከፀሐይ እጅግ ቀድመው ነው የሚወጡት። እንዲህ በማለዳው የከተማውን ገበያዎች ያደምቃሉ። በተለይ የሮብና አርብ ገበያዎች የነጌሌ አርሲ መታወቂያዎች ናቸው። እኔም በዚሁ ከተማ ተወልጄ እንደማደጌ የሴቶቹን ብርታት ለዓመታት ስመለከተው ቆይቻለሁ። እናም ዛሬ ወደ ትውልድ ከተማ ተመልሼ ዳግም የነጌሌን ገበያዎች ለመቃኘት ከወይዘሮ ንጋት ጋር ቀጠሮ ይዘናል።
ተመልካቾቻችን እንግዲህ ከዚህ በፊት የነበረው ገበያ ወደ ከተማው መሀል አካባቢ ነበር። አሁን ይሄኛው ገበያ ለእኔ አዲስ ነው። ሰላም፣ እንዴት ነሽ? ሰላም ነው አለን።
ወይዘሮ ንጋት በነጌሌ አርሲ ከተማ ለ20 ዓመታት ስትኖር ለ17 ዓመታት ያህል አረቄ በማውጣት የከብት ማደለብና የወተት ንግድ ላይ በመሰማራት ቤተሰቧን መርታለች።
በዚህ ከተማ ኑሯቸውን የሚገፉ ሴቶች በአብዛኛው የሚሰሩትን ስራ፣ እዚህ ገበያ ውስጥ ደግሞ ያለውን እንቅስቃሴ ታስቃኝናለሽ። በቅድሚያ ልክ ገበያው ስትጀምሪ ምንድን ነው የምታደርጊው እዚህ ስትሆኝ?
እኛ አረቄ እንሸጣለን። ከሸጥን በኋላ ያው ሂደን ደግሞ ብቅል እንገዛለን፣ ገሾ እንገዛለን። ያው ገሾ ከገዛን በኋላ ደግሞ ያው ወፍጮ ቤት እንሄዳለን፣ በቆሎ እንገዛለን። እኛ እረፍት የለንም። ይሄ ሁሉ የምታየው ላተላታ ብለህ ነው እንጂ ከአረቄው የሚገኝ ውጤት የለም። ቢያንስ በአንድ በርሜል 200 300 ብር ኪሳራ አለን በአንድ ቀን ማለት ነው። ግን ያንን ከብት ሽጠን እናገኘዋለን ስለምንል ነው የምንሰራ።
የምትሸጪውን ሸጠሽ የሚገዛ ነገር ካለ አብረን እንገዛለን።
ችግር የለውም። ገሾ ተራ ይህን አሁን ገሾ ነው። ይህን አረቄ ሽጠን ነው የምንገዛው።
አርሲ ነገሌ ላይ ብዙ ሴቶች ከ10 ሰዓት በኋላ አይተኙም ይባላል። እኔም ሳቅ በልጅነቴ ሌሊት ነው የሚወጡት እና
10 ሰዓት እንደውም ነግተዋል። ቢያንስ 9 ሰዓት ተነስተው ማሟላትና አህያ ጋር ተጭኖ የሚመጣበት ነው። 10 ሰዓት እንደውም እዚህ የሚገኙ አሉ። ያው በዚህ ስለምናሳድግ ልጆቻችን ወደንም ተገደንም ከከፍታ አገኛለን እያልን ነው የምንለፋው። ከኛ ጋር የተያያዘ ነው ሁሉም ነገሩ። እኛ እዚህ ጋር ምንም ካልሸጥን ካልለወጥን ማንኛውም ገበያ ይዘቅጣል። ወፍጮም ከኛ ጋር ነው፣ ገሾም ከኛ ጋር ነው፣ ብቅልም ከኛ ጋር ነው፣ እንጨትም ከኛ ጋር ነው፣ ባለ አትክልቶችም ከኛ ጋር ነው። እኛ መግዣ ከሌለ አንገዛቸውም።
ስለዚህ ሴቶች ይህን ስራ ካልሰሩ ምንም ነገር መንቀሳቀስ አይችልም።
ዋና ሞተሩ እኛ ነው። እንደገና ደግሞ ውሃ ደግሞ አናገኝም።
የከተማ ውስጥ የውሃ እጥረት አለ።
9 ሰዓት 8 ሰዓት ተነስቶ ነው ውሃ ፍለጋ የሚሄዱ ወንዶቹ። ተኝቶ የሚያድር የለም።
ስለዚህ ይሄ ለስራችሁ ትልቁ ችግር ነው። ያለ ውሃ ደግሞ አይሆንም። ወይዘሮ ንጋት ነይ፣ ትንሽ ከባድ ነው። እንግዲህ ተመልካቾቻችን ገበያው በጣም የንግድ ቦታ ስለሆነ ትንሽ ከበድ ይላል።
ማንኛውም ስራ ይሰራል ወንድም ሴት የሚለየው ነገር የለም። ማከፋፈል ላይ እኛ ብንሆንም ስራው ላይ ሁሉ እነሱም ይሳተፋሉ።
በ17 ዓመት ኑሮሽን በዚህ ገበያ ውስጥ አሳልፈሻልና
ያው ሽጬ ለውጬ ለቤቴ የሚያስፈልገው ነገር ገዝቼ የምገዛው እኔ ነኝ።
እኔም ልጅ እያለሁ ለእናቴ እረዳ ነበር።
አዎ ልጆች ያግዛሉ። አዎ ልጅ ነውና ልጅ ግዴታ ነው አይደለም? ልጅ የሰው ልጅ የምታሰሪያለች ቤት ውስጥ ቁጭ ብላ የምትበላ ሴት የለች።
እሺ ምሪኝ። እንደዚህ ነው ሁላችሁም
ሁል ጊዜ እንደዚህ ነው የምንኖረው። ያው ከተሸጠ ይሸጣል፣ ካልተሸጠ ደግሞ እንደገና ተጭኖ ይሄዳል።
እንዴት ነሽ? አለን አለን። ጅራ ፈያ ቆይ ሊያዛት ይችን።
አቮካዶ አድርግበት ማሬ።
ሰላም ነው እናት? ስምሽን ማን ልበል? አቮካዶ አሁን ወቅት አለው። ሌላ ጊዜ አቮካዶ ባይኖር ምን ትነግጃለሽ እዚህ?
ያገኘሁትን ድንችም ጎመንም
ድንችም የተገኘውን እዚህ ትሸጫለሽ።
ሳይገዛ የሚገባ የለም ወደ ቤቱ ማለት ነው።
ስለዚህ ሴቶች ናቸው አብዛኞቹ ደንበኞች። የጓደኛሽ ነው ቲማቲሙ?
አዎ፣ ቀረጻ አልደረግም ብላ ታያትም
ፈርታ ሄደች። መልካም ቀን። ኦማ በኮንጆ አንድ የተዘረጋ አለ።
ስንት ነው ማክያ?
17።
አንዱ ነው። በዚህ 17 አንድ ጣሳ።
አንድ ጣሳ ማለት ነው።
ምን ያህል ጊዜ ሆኖሻል ብቅል ስትሸጪ?
10 ዓመት ይዣለሁ።
10 ዓመት ብቅል ሸጠሻል። ልጆች አሉሽ?
አዎ አሉ።
ምን ያህል?
አራት ልጆች አሉ።
በዚህ ስራ ነው የምታስተዳድሪው?
በዚህ ስራ ነው፣ ሌላ ስራ የለኝም። በዚህ ነው የሚያስተምረው።
ግን ጥሩ ነው ገበያው፣ ኑሮ ደስ ይላል።
ተመስገን ጥሩ ነው።
እሺ እናመሰግናለን።
እነዚህ ሁሉ ለአረቄ ፍጆታ ናቸው የሚገቡ። ለዛ የሚፈልጋቸው እነዚህ የተያያዙትን የምትሸጠውም ሴት ናት፣ የምትገዛውም ሴት ናት።
ስለዚህ አብዛኛው እዚህ ግብይት ኢኮኖሚው መሰረት ያደረገው በሴቶች ነው ብንል ማጋነን አይደለም ማለት ነው።
አይሆንም።
እንዴት ነው ገበያ?
ገባ ቆንጆ ነው። እህል ቀጠለ።
ተወደደ እህል?
አዎ በጣም ወላሂ እህልና ገባ አልተመጣጠነም።
አልተመጣጠነም። ግን ምንም ቢከስር ቢወደድም እናንተ ወደ ስራ ከመውጣት ወደ ኋላ አትሉም።
አዎ ምን እንኖራለን ታዲያ።
በዚህ ነው የምትተዳደር።
ነጋዴና ሌባ አንድ እኮ ነው።
በቃ መታ ትገዛሻለች።
አላገኝም። ቅርብ ጊዜ ነው እንደውም ወንዱ እኮ የጀመረው እንጂ በሴት የታጀበ ነው። ይኸው ቲማቲም እንትኑ ሁሉም ነገር የሴት ነው።
ስንት ልጆች አሉሽ? ስድስት። በዚህ ስራ ነው የምታስተዳድሪው? ምን ያህል አመት ሰራሽ እዚህ ገበያ ላይ?
ቆጥሬም አይችልም። እንደ ህፃንነት ጊዜ ነው።
በልጅነትሽ? በቃ ድንች አድርጊልንሽ። ተመልካቾች፣ በዚህ በገበያ ውስጥ በአብዛኛው ሴቶቹ እንግዲህ የልጅ የቤተሰብ ኃላፊዎች ናቸው። ከዚህ በተጨማሪ ደግሞ እዚህ ገበያ ውስጥ ሴቶች ተማሪዎችም ታዳጊዎች ማለት ነው የራሳቸውን ወጪ ለመሸፈን በተለያዩ ንግድ ስራዎች የተሰማሩ አሉ። እነሱንም ለማግኘት ጥረት እናደርጋለን። ወደዛ እንሂድ። ስምሽ ማን ነው? ቢፍቱ። Akkam jirtu? Fayyaadha. Gabaan akkam?
Gabaan
Mishaadha. ወይራ የምትሸጪው ሁል ጊዜ ነው እዚህ?
አዎ ጊዜ ነው።
እሺ፣ ተማሪ ነሽ መሰለኝ።
ተማሪ ነኝ። አዎ።
የጠዋት ከሆንሽ አትሸጭም?
አዎ፣ ማዘር ነች የምትሸጠው። የከሰዓት ከሆንኩ ግን እስከ 6 ሰዓት እሸጣለሁ። ከዛ በኋላ ወደ ትምህርት እሄዳለሁ።
እናታ ስትሰራ ያው ከስራ ሁና ታግዛታለች።
ቢፍቱዬ አመሰግናለሁ። መሸጥ ትችያለሽ። አሁን ወደ ቤት ነው የምንሄደው።
አሁን ወደ ቤታችን እንሄዳለን።
ቤት አካባቢ ደርሰናል። ውሾች ያንቺ ናቸው?
የኔ ናቸው።
አይናከሱም ግን።
ሂድ እረፉ። እነዚህ የሚጠብቁኝ ናቸው።
ሌሊት ያው ገበያ ስትሄጂ
ገበያ ስትሄድ ቤት ይጠብቃሉ።
እሺ፣ ግቢሽ በጣም ትልቅ ነው፣ ደስ ይላል። ከብቶች አሉ። አሁን ይሄ እነዚህ የሚቀለቡ ናቸው።
እነዚህ የሚቀለቡ ናቸው። ቆሾ ተገዝቶ አሁን እነዚህ
ቆሼ ማለት ለተመልካቾች በደንብ እንዲገባቸው።
አሁን እነዚህ ከሲታ ናቸው ማለት ነው። እነዚህ 3 ሳምንት ነው። እነዚህ የቆዩ ናቸው።
ተቀልበው በምን ያህል ጊዜ ወፍረው ይሸጣሉ? ብዙ ይቆያል?
3 ወር።
ምን ያህል ናቸው ልጆች?
አራት አሉ።
አራት ልጆች፣ አራት ወንዶች።
አራት ወንዶች ልጆች አሉ። በወተት ምርት ነው በቃ ልጆች የሚያስተምራቸው። እስከ 45 ሊትር አስረክብ ነበር፣ እስከ 50 ማለት ነው። አሁን ግን ሞቱብኝ አንዳንድ እያሉ ያ ገለባው ነው። እሱን በልተው ነው የሚወፍሩ። እኔ አልጠጋቸውም።
ከፍት ላይ አልጠጋም፣ ሊወግኝ ይችላል።
የንግዷ ላይ ነሽ።
ያረቄው ኪሳራ እንጂ ትርፍ የለውም። እነዚህ ግን ተሽጦ ከነዚህ ውስጥ አንዳቸው ወደ መደጎሚያ ይገባል።
አርሲ ነገሌ ላይ በንግድ ስራ የሚተዳደሩ አብዛኛው ሴቶች እንዳንቺ ስራውን አላሰራ የሚላቸው ነገር ምንድን ነው?
ኪሳራ ከስራሉ። በሚከስሩበት ሰዓት የሰው ብር ይገባል። የበቆሎ ብር አሁን ዱቤ ነው ተፈጭቶ የሚገባ። የብቅል ብር ዱቤ ይሰፈራል። ግሽ የምታዩ ለደንበኛው ዱቤ ይሰጣል። በዛን ሰዓት ይከስራል።
ግን ያም ሆኖ በዚህ ሁሉ ችግሮች ይሰሩታል፣ ቤተሰቡንም ያስተዳድራል፣
አዎ ይሰሩታል፣ ቤተሰብ ያስተዳድሩበታል።
ይሄ እንጨት ነው አይደል? 5000 ነው ያልሽኝ ቅድም።
5000 ብር ገዛ።
ውድ አይደለም ግን?
እንግዲህ እንደ ጊዜው ነው፣ ምንም ማድረግ አንችልም። መስሪያ እስከሆነ ድረስ በግዴታ ገዛዋለሁ።
እኔ በፊት አሁን እዚህ ከተማ ባደግኩበት ጊዜ ቤት ውስጥ ግቢ ውስጥ ቁጭ ብለን ልጆች እንጨት ጠብቁ እንባል ነበር እና በአህያ ነበረ የሚዞረው። አሁንስ አይዞርም?
አሁን አንድ ቦታ ነው ተመድቦ አንድ ላይ ነው የምታገኘው። 2000 ብር 3000 ብር እያልሽ የተመደበው ነው የምታነሺው እንጂ በአህያ ነገር የለም።
ጋሪም አለሽ የራስሽ?
ጋሪም አለኝ የማመጣበት።
ልጆች ናቸው ይሄን የሚሰሩ?
ልጆች እነዚህ ናቸው።
ቤቢ ናስቲ። እናታችሁ ይሄንን ስራ ሰርታ እናንተን ታሳድጋለች፣ ቤተሰብ ታስተዳድራለች። ከሷ ምንድን ነው የተማርከው?
ከሷ የተማርኩት ነገር ቢኖር ቤተሰብን ጠበቅ አርግቶ በመያዝ፣ ቤተሰብን በስርዓትና ቆንጥጦ በማሳደግ በዛ ነው እሷ የተረዳሁት። እኛ ለወደፊቱ ከፍታ ደረጃ ላይ እንድንደርስ ነው የሁሉ ነገር የምታደርገው። ለዛ ስለሆነ ምስጋናዬን አቀርባለሁ።
እኛም እናመሰግናለን። ወንድሞች አሉ ዩኒቨርሲቲ የገቡ እንዳንተ የሚማሩ ጎበዞች ናቸው እነሱም። ስለዚህ እናታችሁ ጠንካራ ናት፣ እናንተም በርቱ፣ ጠንክሩ። እናመሰግናለን። እሺ ተመልካቾች፣ እንግዲህ ከዋናው ከአረቄ ተራ ገበያ ጀምሮ በአርሲ ነገሌ ከተማ የሚኖሩ ሴቶች ማሳያ የሚሆነውን ገበያ ማለት ነው እህታችን ንጋት ስታስቃኘን ቆየች። አሁን ደግሞ በቤቷ በግቢዋ ውስጥ የነበረን ቆይታ ይህንን ይመስላል። መልካም ጊዜ፣ መልካም የስራ የንግድ ጊዜ እንዲሆንልሽ እመኛለሁ። ደህና ሁኚ። እሺ፣ አመሰግናለሁ።
ተመልሰን ተገናኝተናል። ተመልካቾቻችን፣ እየተመለከታችሁ የምትገኙት ከኢቲቪ ዜና ቻናል ስለ እሷ ፕሮግራም ነው። ከእንግዳ ጋር እንገናኛለን ብዬ ነበር፣ የተለያየ ነው። ተመልሰናል። እንግዳ የጊዜሽ ወርቅ ተሰማ ናት። ብዙዎቻችን በተለያዩ የቢዝነስ አማካሪነቷ በቢዝነስ ስራዎች ላይ ተሳትፏ እንዲሁም በህዳሴ ግድብ ላይ በገንዘብ ማሰባሰብ የነበራትን ሰፊ ተሳትፎ የምንረሳው አይሆንም ብዬ አስባለሁ። ጊዜሽ ወርቅን እዚህ ስቱዲዮ ስንጋብዝ ከምናነሳቸው ርዕሰ ጉዳዮች ጋር የተያያዙ ሀሳቦችን ከፍ አድርገን እናነሳለን ብለን አስበን ነው። ጊዜሽ ወርቅ እዚህ ስለመጣሽ ከልብ አድርጌ አመሰግናለሁ። ያው ለተመልካቾቻችን መግቢያችን ላይ አስተዋውቂያቸዋለሁ ምን ምን ነገሮችን እንደምናነሳ ዛሬ። አንቺን ዛሬ እዚህ ስጋብዝሽ የምናነሳቸው ሀሳቦች ብዙ ሰዎችን ተስፋ ሊያስጨብጥ የሚችል፣ ምናልባትም ከወደቁበት ለመነሳት ተስፋ ሊሆናቸው የሚችሉ ሀሳቦችን እናነሳለን ብለን አስበን ነው። በድጋሚ ደስ ብሎኛል እዚህ ስለተገናኘን። ጊዜሽ ወርቅ፣ ስምሽ በጣም ደስ ይላል። በነገራችን ላይ ይመስለኛል ጊዜሽ ወርቅ፣ ጊዜሽን ወርቅ አድርገሽ የተጠቀምሽበትም አድርጌ አስባለሁ እኔ ከሰራሻቸው ስራዎች አንጻር። እስካሁን በመጣሽበት መንገድ ሰዎች ምን ይላሉ ስራዎችሽን ሲመለከቱ?
ከልጅነቴ ነው ወይስ አሁን?
አሁን ላይ ስንደርስ አንቺን አይተን እኮ የሚሉ ሰዎች አጋጥሞሽ ያውቃሉ?
አሁን ላይ ሴት ብቻ ሳይሆን of course ወንዶችም የውጭ ዜጎችም፣ ማለት እንደ ልዩ ፍጡር ነው ሰው የሚያየኝ። To be honest ማለት አንደኛ አይደክመኝም። ስራ መጀመሪያው ከሌሊቱ 9 ሰዓት ነው። ከሌሊቱ 9 ሰዓት እጀምራለሁ non stop እንግዲህ እስከ ማታ 4 ሰዓት ድረስ ምናምን ምንም ማለት ሳላቋርጥ ነው የምሰራው። ምናልባት ትንሽ ደቂቃ ለምሳ ምናምን የሚባክን ሰዓት ይኖር ይሆናል። እሱም ያው በፍጥነት ነው የሚበላው። ስለዚህ ያው ማታ ደግሞ ያው almost 10 ሰዓት ላይ ማለት 4 ሰዓት ላይ ተኛለሁ ማለት ነው።
4 ሰዓት ላይ
ስለዚህ ያው ጊዜን በአግባቡ ነው የምጠቀመው እና እውነት ይመስለኛል I think ስምን መልአክ ነው የሚያወጣው ሲባል አባቴ ስሜን ሲሰጥ እንግዲህ ያው እንደዚህ እንደመሆን ያውቅ ነበር ማለት ነው።
ቢሆን ነው ብዬ አስባለሁ። እኔ እንግዲህ ብዙ መንገዶችን አልፈሽ ነው እዚህ የደረስሽው። የነበሩሽን ከመገናኛ ብዙኃን ጋር የነበሩሽን ቆይታዎች ስመለከት በነበረበት ወቅት ላይ ጊዜሽ ወርቅ እዚህ ለመድረስ ችግሮች አላጋጠሙኝም ማለት አይደለም። ብዙ ችግሮች አጋጥሞኝ ያውቃሉ። ግን እነሱን handle ማድረግበት፣ እነሱን ተቋቁሞ የምወጣበት ነገር ነው እንጂ የትኛውም ቦታ ላይ ሰዎች፣ ሴቶችም ብለን ራሱ ብቻ ብናነሳ ችግር ሳያጋጥማቸው ቀርቶ አያውቅም ታያለሽ። እና በተለይም ደግሞ ፕሮግራማችን የሴቶች ስለሆነ ሴቶች ችግር እያጋጠማቸው handle ማድረግ እያቃታቸው ነው ወደኋላ የሚቀሩት ወይስ ምን ስለሆነ ነው ብለሽ ታስቢያለሽ ከአንቺ ተሞክሮ?
መጀመሪያ ይቻላል ይቻላልን ውስጥ ማንገብ ማለት ውስጥ መያዝ ነው የሚመስለኝ። እኔ ሁልጊዜ አይቻልም ብለሽ ከተነሳሽ ምንም ነገር አይሆንም። ይቻላል ደግሞ ካልሽ ምንም ነገር እኮ ነው። ምንም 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 ነገር ይቻላል። ስለዚህ I think ሴቶቻችን ላይ የሚመስለኝ ወንድ የሚበልጣቸው ይመስላቸዋል። ከወንድ እንደሚበልጡ አያውቁም። በጣም በጣም ነው የምንበልጠው ከወንድ፣ ያንን አይረዱም። I think ትችያለሽ የሚላት ያስፈልጋታል። ማለት ከራሷን ብቻ ሳይሆን ቤተሰቧ፣ ባሏም፣ አባቷም፣ እናትም፣ እህትም፣ ወንድም ትችያለሽ፣ አዎ ታደርጊያለሽ ምናምን የሚላት ሰው ያስፈልጋታል ብዬ ነው የማስበው እና እሱ ላይ ነው ትንሽ የአእምሮ ላይ መሰራት ያለበት ብዬ ማምነው።
አእምሮ ላይ መሰራት ስትይ ይሄ ትችያለሽ ወይም አትችይም የሚል ወይ ማህበረሰቡ እየጎተተ የሚያስቀረው ነገር ሴቶች ራሳቸውን በተለይ በኢኮኖሚ ብቁ አድርገው እንዳይንቀሳቀሱ፣ ምናልባትም ወደ ትዳር ዓለም ሲገቡ ከባሎቻቸው ገንዘብ የመጠበቅ፣ ራሳቸውን ያለመቻሉ ነገሮች አሉና ሴቶች በገቢ ራሳቸውን ቻሉ ማለት ስነ ልቦናዊ ጠቀሜታው ምንድን ነው?
እንግዲህ ያው መጀመሪያ ምንድን ነው አቤት ብዙ ጊዜ የማናስተውለው ቤት ውስጥ ገባሽ መንግስት የሚሆንን ሰው የምታበቃው፣ ወንድምን፣ እህትን፣ ልጅን ማንን የምታበቃው እናት ነች አይደለም? ትልቁ እዛ ጋር ነው የሚጀምረው። እንግዲህ ማንነት የሚበቃው ብቃትነቱ ምንም ሁሉም የኢትዮጵያ ሴት ብቁን መሆኑን እዛ ላይ ያስመሰክራል። ማለት ልጅን ያህል ነገር ፈጥሮ ለዓለም የሚያበቃ እንግዲህ ሴት ነች አይደለም? እና እዛ ጋር ብቃቷን ምንም ያለ ጥርጥር አሳክታለች። ግን ምንድን ነው economically strong መሆኗ ጥቅሙ ምንድን ነው? ሴት economically strong ስትሆን 10 ሰው ቤት ውስጥ ቢኖር ለ10ሩም ነው የምትበቃው። ወንድ ግን ያው ልክ as soon as ጥሩ ገንዘብ ሲያገኝ ወደ ውጭ ነው ልቡ የሚሆነው እና ሴቷ ላይ economically ብቃት ሲኖራት ያው ቤት ውስጥ ያለውን በሙሉ አልፎም ተርፎ ወንድሞቿንም፣ ከትዳሯም አልፎ ወንድሞቿንም ሁሉንም ነው ያው የምትረዳው አይደለም? ያ ማለት ነው። እና ኢኮኖሚ ለእኔ ገንዘብ ብቻ አይደለም። ቤት ውስጥ ችላ መኖሯ ራሱ by itself በጣም ትልቅ የኢኮኖሚ ብቃት ነው ለእኔ። Of course ገንዘብ ደግሞ ሲመጣ ባሎች ያው አንዳንድ ጊዜ ያው ይጨቁናሉ አይደል? ሴትን ማለት ለምሳሌ 10,000 ብር ደሞዙ የሆነ ሰው maybe ለሚስቱ የሚሰጠው 4,000 ብር ይሆናል ሁሉ ነገር እንድትችል፣ ሌላው ደግሞ ለቤት ለምናምን ለትምህርት ቤት ከፍላለሁ ምናምን በሚለው ማለት ነው። ግን በዛ ያለውን ለሴቷ ቢሰጥና ለሱ ትንሽየውን ቢወስድ እሷ ከዛች ላይ መቆጠብ ብትችል፣ ለምሳሌ አሁን እነ ወይዘሮ አዳነች አቤቤ የጀመሩት አለ፣ by the way ውስጥም አለሁኝና የኢትዮጵያን ሕዝብ በሙሉ በቤት ለማብቃት የተጀመረ እንቅስቃሴ አለ፣ ኃይለኛ እንቅስቃሴ እና መተኛት የለም በቃ 24 ሰዓት። በቃ በጣም ደስ የሚል ነገር ማለት የኢትዮጵያን ሕዝብ መቀየር እችላለሁ፣ ቤት እንዲኖረው ማድረግ እንችላለን ብለን እኛ የተነሳንበት መንገድ አሁን መልሱን ይመልሳል። ስለዚህ ባሎች በዛ ያለውን ገንዘብ ለሚስቶቻቸው ይስጡና ለቤት ቤት እንዲኖረው ታደርገዋለች ብዬ ነው ማምነውና ቁጠባው እዛ ጋር ይጀምራል። ግን ውጪ ስለወጣች አይደለም ቁጠባው ያለው፣ ቤት ውስጥ ነው ትልቁ ስራ ያለው። የእሷ በቤት ውስጥ ብታግዘው more economically ታበቃዋለች ብዬ ነው የማስበው እና ያንን ተደራሽ ተደርጎ ታሳቢነት ቢሆን ደስ ይለኛል። ምክንያቱም ገንዘብ ለማውጣት ብላ ትዳሯ እንዳትበትን ማለት ነው። ገብቶሻል? አንዳንድ ጊዜ
ማስተዳደር የሚባለው ነገር እኮ ገንዘብ ከመስጠት የዘለለ ነገር ያለው ይመስለኛል።
አዎ፣ ምንድነው ለምሳሌ አሁን እንደ አሜሪካን ሀገር አሁን ምንድን ነው የሚሆነው? ከዚህ ሀገር በ DV የሚሄዱ ሰዎች እንደሄዱ ሊገርምሽ ይችላል አይደለም? የ300 ምናምን 60 ሺህ ዶላር ቤት ውስጥ ይገባሉ። ያ ማለት ምንድን ነው? በየወሩ የቤት ኪራይ ከሚከፍል ይልቅ ለኪራይ የሚከፍለውን በየወሩ ለ real estate ኦቹ ስለሚከፍል ባለቤት ያደርገዋል። ለምንድን ነው እኛ ሀገር ይሄ ነገር የማይደረገው? ገብቶሻል? ይሄንን ነገር ብንጀምረው እንደ ልምድ ሆኖ እያንዳንዱ የመንግስት ሰራተኛ የ10,000 ብር ደመወዝተኛ ባለቤት ያደርገዋል ማለት ነው። እዚህ ላይ ነው አሁን ሁሉም ኢትዮጵያዊ ተረባርቦ መቆጠብ ቢጀምርና immediately አሁን ወይዘሮ አዳነች አቤቤ የጀመረችውን አገሯን ልትለውጥ የተነሳችበት እንትን በጣም በቃ ትልቅ ነገር ነው። የእውነት ለመናገር እኔ እንጃ ማለት እንትኑን አይቼዋለሁ። በቃ ፍላጎቱን ሀገር ለመቀየር የሚደረገው ነገርና ሁላችንም I mean ተረባርበን መቆጠብ ደግሞ እንድንጀምር ሴቶቹ ላይ ሴቶቹን እናብቃ። ወንድ ያው ሲያገኝ ከፈለገም ጥሬ ስጋ ይበላበታል፣ እንደገና ደግሞ እየሄደ ይጠጣበታል፣ ሰው ይጋብዝበታል። እሷ እዛ ሽሮ እየበላችና ለእሷም ብዙ ገንዘብ ይስጣትና እሷ ባለቤት ታደርገዋለች፣ ባለመኪና ታደርገዋለች ብዬ ነው የማስበው።
ይሄ በጣም ትልቅ ሀሳብ ይመስለኛል። አንደኛው ነገር እንደ ሀገር የሚጠቅም ነገር ስለሆነ፣ ከአንድ ግለሰብ ተነስቶ ለብዙ የሚጠቅም ስለሆነ፣ ሌላው ግን ሴት ይህንን ታደርጋለች ብሎ በሴት የተጀመረ initiative መሆኑ በራሱ አንድ ትልቅ ነገር ይኖረዋል ብዬ አስባለሁ። ያው እንግዲህ ስለ ሴቶች እያነሳን ስለሆነ በተለይም ደግሞ economically እንዴት ብቁ እንሁን፣ እንዴት ብቁ እናርጋቸውም ስለሆነም ከዛ ውጪ በኢኮኖሚ ራሳቸውን የቻሉ ሴቶች ሲሆኑ ለሀገር ምን ይጠቅማሉም ነው ሀሳቡና ስለ ማስተማር ስለ መንገር እያወራሽን ስለነበረ ምናልባት ማስተማርና መንገሩ ላይ ወደኋላ ቀርተን ይሆን እንዴ ብዬ አስባለሁ። አንዳንዴ ራሳችሁን ቻሉ ከማለት የዘለለ በዚህ በዚህ መልኩ ነው ራሳችሁን ልትችሉ የምትችሉት። አሁን ያልሽን initiative አንዱ መንገድ ሊሆን ይችላል። ግን ወደኋላ ቀርተናል ብለሽ ታስቢያለሽ? በዚህ
አንደኛ ማን ያውቃል የሚለው ውጭ የሚወጣ ሰው ብቻ አይደለም እውቀት ያለው፣ ቤት ውስጥ ያለችው እናት ከማናችንም በላይ ነው የምታውቀው። እሱን ታሳቢ ብናደርግ ደግሞ ስትመለከች አሁን ወንድ ልጅ ከአባቱ ይልቅ እናቱን ነው በጣም የሚሰማው። ስለዚህ ትልቁን የአገርን እንትን የያዘችው እናት ነች ማለት ነው። ስለዚህ ሴቶቹን ማብቃት ማለት እንዳለ አገርን፣ ዓለምን፣ nation ማብቃት ማለት ነው እና ሴቶቻችን ላይ ብናዳምጣቸው ማለት ምንድነው ይችላሉ፣ ያውቃሉ ቢባል። ሁለተኛ ነገር ደግሞ ኢትዮጵያ ውስጥ ያልተለመደው ትልቁ ችግራችን በጠረጴዛ ዙሪያ የማውራት ባህል የለንም። ትልቁ በቃ ችግር የኢትዮጵያ አንደኛ ችግሩ እሱ ነው። ማለት ሰው ያውቃል ብሎ የሚል አስተሳሰብ የለንም። እናት እየሮጠች ኩሽና ውስጥ ነው የምትውለው። አባት ይመጣል ቁጭ ብሎ immediately ያው remote ነው አይደለም ይዙት ወንዶች remote ኡ ላይ ቁጭ ይላል። ሌላው ሰው ደግሞ በየቲክቶኩ በተለያየ ክፍል ውስጥ ነው የሚሆኑት። አብሮ የመቀመጥ አብሮ የመብላት ባህላችን ቢዳብር እና እናት ደግሞ እድሉ ተሰጥቷት በየሚዲያው ላይ ያገኘችውን information መናገር ብትችል ማለት መብቃት እርስ በርስ እንችላለን እና የመነጋገር ባህላችን በጣም ያነሰ ነው እና እሱ ላይ ቢሰራበት።
አንቺን የማደንቅበት አንቺን ለዚህ ፕሮግራም የመረጥኩበትን ምክንያት እየነገርኩሽ ነበረ። አንድ ነገር ላይ አለመቆየት፣ አንድ ነገር ከአንዱ ወደ አንዱ shift ማድረግን መልመድ፣ አዳዲስ ነገሮችን መልመድ፣ አዳዲስ ነገሮችን መሞከር፣ ተግዳሮት የሚመስሉ ነገሮች ሲመጡ ከዛ environment ጋር እንዴት አድርጌ ልወጣ እችላለሁ አሸንፍ የሚሉትን ነገሮች ከአንቺ ብዙ መውሰድ እንችላለን እኛ ብዬ አስባለሁ። እና የኛ የሀገራችን ችግር አሁን ያልሽው ኩራቱ እንዳለ መጠየቁ፣ አዳዲስ ነገሮች ለመሞከር መፍራት እንዳለ ሆኖ መግቢያችን ላይ ለተመልካቾች ያሳየናቸው ፕሮግራም ምንድን ነው? እስካሁን ድረስ በባህላዊ መልኩ የአረቄ ማውጣት ስራውን የሚሰሩ ሰዎች ናቸው እና እነዚህ ሰዎች በዘመናዊ መልኩ ለምንድን ነው ሊቀየሩ ያልቻሉት? Industrialize መሆን ያልቻለው ለምንድን ነው? ማን ነው ሊያግዛቸው የሚገባው? አዲስ ነገር መሞከርን ለምንድን ነው የሚፈራው? ምንስ ነው የጎደለው እያለን ልንጠይቅም ስላሰብን ነው። እና አዲስ ነገር መሞከር ምንድን ነው ጥቅሙ? አዲስ ነገርን ለመሞከርስ ምን አይነት mentality ያስፈልጋል?
ምንድን ነው I think ዙሪያችንን መመልከት ነው። አዲስ ነገር አሁን ለምሳሌ አረቄ የሚያወጡ ሴቶች ያው ርቀቱም አለ፣ ከከተማ ይርቃል። ያወጡትን አረቄ ለምሳሌ የሚሸጡት ለአካባቢያቸው ሰው ብቻ ሊሆን ይችላል። ትንሽ ትንሽ ነገር ብቻ ለምሳሌ አካባቢያቸው ጋር ትራንስፖርት የሚመጣ ከሆነ በትራንስፖርት ሌላ ቦታ ላይ ሄደው deliver ማድረግ ቢችሉ more መሸጥ ይችላሉ። So more ደግሞ production ኑ ላይ የሚያመርቱ ሰዎች more ቢያደርጉ marketing ኡን የሚሰራላቸው ሰው ያ ነው። I mean trend ኡ የሌለው የሆነ በጣም comfortable life እንወዳለን። Comfortable life ምንድን ነው? ከዚህ ጋር አምጥተን እዚች ጋር አድርገን አለቀ ማለት ብዙ መሞከር አንችልም ወይ አንፈልግም ማለት opportunity ሁል ጊዜ ለምሳሌ የዛሬ 100 ዓመትም ከሆነ አረቄ ሲወጣ ያለው አንድ ክፍለ ሀገር አካባቢ በቃ ስለሚመቻቸው እዛው ከጓሯቸው ምግቡም ስላለ አረቄዋ በዛችው አካባቢ ተሸጣ አለቀች ነው እንጂ ተጨንቀው ብዙ የመሄድ ነገር የለም። ይሄ ደግሞ ምንድን ነው አካባቢያቸው ጋር የተማሩ ሰዎች ካሉ እነሱ ላይ ነው እንግዲህ እኔ burden ኡን መስጠት የምፈልገው። ምክንያቱም ምንድን ነው ለምሳሌ ይህንን የምትሰራ ሴት አንደኛ አረቄ አወጣጡ ትንሽ ለየት ቢያደርገው የሚለውን የሚያስብላቸው እዛ የተማረ ሰው አካባቢያቸው ቢኖር፣ ሁለተኛ ነገር የሚሸጡት አረቄ እዛው ሰፈር ውስጥ ሲሆን 50 ብር ከሆነ ወደ አዲስ አበባ ሲመጣ 100 ብር ይገባል። ምንም ጥያቄና መልስ የለውም። ያንን ሎጂስቲክሱ ማለት ነው ትራንስፖርቱን በምን መልክ ሊሰራ ይችላል። አይምሮን ማሰራት ይጠይቃል። ለአይምሮ ጊዜ መስጠትና ይሄንን ብታሰሪው ብዙ ለውጥ ያመጣል የሚለውን አስተሳሰብ ነው። ይሄ ደግሞ ያው I think ትንሽም ቢሆን ፊደል የቆጠረው ህብረተሰብ እንዲያግዛቸው ነው እኔ የምጠይቀው። በዚህ ላይ ነው እዚህ ላይ ነው እንግዲህ አሁን እኔ I mean መሆን አለበት ብዬ የማስበው በተለይ ወደ cottage industry ውስጥ ላሉ ሰዎች ወደ industrialized ለማድረግ ወደ ሌላ manufacturing ውስጥ ምናምን ለመግባት የተማሩ ልጆች ኢኮኖሚስቶች ያስፈልጓቸዋል። እነዛ ኢኮኖሚስቶች ምንድን ነው ሌሎቹን አዋቅረው በህብረት እንዴት አብረው ሊሰሩ እንደሚችሉ ወይ ደግሞ የሚያውቁት ሰው አዲስ አበባ ቢኖር፣ ገባሽ፣ ገንዘብ አዋጥቶላቸው ትንሽ ሰልጠን ያለ ወደ ሰልጠን ያለ even ማምረቻውንም መለወጥ እኮ ይቻላል። ግን የሚጠይቅላቸው ራሳቸውን መጠየቅ አለባቸው።
አዎ።
ይሄ ደግሞ ያው የተማሩ ህብረተሰብ፣ አዲስ አበባ ያለው ህብረተሰብ ነው ሊያግዛቸው የሚችለው ነው እኔ ብዬ የማስበው።
እዚህ ሲቪክ ማህበራት የምንላቸው NGO ዎች ወደዛ አካባቢ ሄደው የማገዙ ነገር ምናልባት ለምንድን ነው የሚል ጥያቄ ይፈጥርብኛል።
NGO ዎች። NGO እኔ ከ NGO ይልቅ entrepreneurship ቢዝነስ ፈጣሪው አረቄውን የምታመርተዋ ልጅ ሴት ራሷ ገባሽ ቢዝነስ ፈጣሪ ነች ማለት ነው።
አዎ።
ቢዝነስ ፈጣሪ እስከሆነች ድረስ እሱን ለማሳደግ ከኔ የሚበልጥ እውቀት ያለው ሰው ያስፈልገኛል የሚለው ነው መጀመሪያ።
አዎ።
አሁን እኛ ሀገር ምንድነው ችግራችን? ኢኮኖሚስቶችን ወይ ደግሞ አማካሪዎችን አናቅምም፣ አናስባቸውም ጭራሽም። የኢትዮጵያውያኖች የቢዝነስ አካሄድ በጣም ብዙ ችግራችን ምንድን ነው? የሚበልጠኝ ሰው አለ ላማክር የሚል የለንም። ምንም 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 ሰው የለውም፣ እንደሱ አያስብም። የውጮቹ ሰው ናቸው እንደሱ አሁን አማካሪ ብለው ሰው የሚፈልጉት።
አዎ።
እኛ ኢትዮጵያውያኖች ግን ሁሉ ነገር የምናውቅ ነው የሚመስለን፣ ሁሉ ነገር ማለት ነው።
ስለዚህ መጠየቅን መልመድ፣ አካባቢያችን ላይ ያሉ ሰዎችን ማየት ያስፈልጋል።
መጠየቅ ብቻ ሳይሆን የተማሩ ሰዎች initiative ራሳቸው ወስደው እከሌን በዚህ ልቀይረው የሚል አስተሳሰብ ቢኖር ጥሩ ነው።
አዎ።
ለምሳሌ innovation ሀሳብን የሚፈጥር ሰው ሀሳብ ብቻ ማፍለቅ ይሁን ስራው። Technically ሊሰሩ የሚችሉ ሰዎች technically ብቻ ይሆኑ። Because መፍጠር ስጦታም ነው የእግዚአብሔር፣ ገብቶሻል።
አዎ።
ሁሉም ሰው አይችልም። ሁሉም ሰው innovate ማድረግ አይችልም። ፈጣሪዎች ግን ተከብረው የሚፈጥሩ ሰዎችን ሀሳባቸው እየተሰበሰበ ከዛ ደግሞ technical ነገር ሊሰሩ የሚችሉ ሰዎችን technical ነገር እንዲሰሩ፣ መንግስት ደግሞ ፖሊሲው ላይ ለውጥ እንዲያመጣ ፖሊሲውን የሚያማክሩ ደግሞ ሌላ፣ ሁሉም የየራሱ ዘርፍ አለው።
አዎ።
አንድ ነገር አይደለም ነገርየው። ገብቶሻል። አሁን ለምሳሌ ህንድ ሀገር ብትሄጂ እንደ ኢትዮጵያ building ሲያበዙ አይደለም የሚውሉት።
አዎ።
ምንድን ነው ህንድ ሀገር፣ እኔ ህንድን ስጎበኝ በጣም የገረመኝ እንዳለ በቃ small scale industry በየቦታው ትንንሽ ፋብሪካ፣ ትንንሽ እንደዚህ አይነት ነገር ነው የሚበዛው። ምንም ከተማቸው ጋር ያን ያህል building ለመስራት አይጨነቁም። እዚህ ከአዲስ አበባ ውስጥ ሁሉም ሰው አንድ ቦታ ላይ ነው ፎቅ ሰርቶ የምትመለከችው። Whereas ግን ያ ሁሉ ስንት ነው የመሬት ስፋቱ፣ ያ ሁሉ ባዶ ሆኖ ማለት ነው። ስለዚህ ምንድን ነው በፖሊሲም even አሁን ትልልቅ ነገር ውስጥ ላይ የሚሳተፉ ሰዎችን ወደ manufacturing እንዲገቡ መንግስት training ሰጥቶ ስሩልን ብሎ ለምኖ ወደ manufacturing እንዲገቡ አንዳንድ መረዳት ያለባቸው ነገሮች ተረድተው፣ ስለዚህ ብዙ ሰው ይሄ ሁሉ ፎቅ የሰራ ሰው እያንዳንዱ ሰው አንዳንድ cottage industry ቢከፍት ሀገሪቷ ትቀየራለች፣ ብዙ ሰው ስራም ይኖረዋል።
አዎ። በጣም ጥሩ ሀሳብ ነው እያነሳሽ ያለሽው። ወደ አንቺ እመለሳለሁ። ተመልካቾችን አንድ ፕሮግራም ልጋብዝ። አንድ ዝግጅት አለን። እሱን ተከታትለን ስንመለስ ከአንቺ ጋር የሚኖረን ቆይታ ይቀጥላል ማለት ነው። ተመልካቾቻችን፣ በተከታይነት ባልደረቦቻችን እዚሁ አዲስ አበባ የሚገኙ በሸክላ ስራ ላይ የተሰማሩ ሴቶችን አነጋግረው ነበረ። ይሄ ስራ ከየት ወዴት እየሄደ ነው ያለው፣ አሁን ምን ላይ ነው ያለው የሚለውን ነገር ተመልክተዋል እነሱ። ከጊዜ ወርቅ ጋር እኔ ስመለስ ጥቂት ቆይታዎች ይቀሩናል ማለት ነው። ስለ እሷ ነው ፕሮግራሙ። ተመልሰን እስከምንመጣ ድረስ ጥሩ ጊዜ ይሆንላችሁ።
ሸክለኛ አይወደድም ነበር፣ ማለት ቡዳ ነው ይሉ ነበረ። በክፍለ ሀገር በተለይ በጣም ጫና ይበዛ ነበር። ታውቂያለሽ፣ እንደ ሸክላ የሚሰራ ሰው ምናምን በአካባቢ ራሱ የሚታለፍ ወይም የሚሄድበት አጋጣሚም አይኖርም ነበር፣ ይፈራ ነበር። ዛሬ ያን ያህል እንትን አመለካከቱ ደህና ይመስለኛል። ሰው እየገባውም ስለመጣ ብቻ ከበፊቱ የተሻለ ነው ብዬ አስባለሁ።
ተስፋ ነችና መንፈስ ብርቱ፣ ተስፋ ነችና መንፈስ ብርቱ።
በጣም ችግረኛ ሴቶች በየቤታቸው ሆነው ጀበና፣ ድስት ነበር የሚሰሩት በዛ ሰዓት። እና በዛ ሰዓት የሚሰሩት ነገር አዋጭ አይደለም። መርካቶ ተሸክመው ይዘው ይሄዳሉ። በጣም በረከሰ ዋጋ ይሸጡና መጥተው ያችን በቃ ከእጅ ወደ አፍ የሆነ ኑሮ ነበር የሚኖሩት።
አንድ አመት ከምናምን ይሆነኛል እዚህ ድርጅት ውስጥ ከገባሁ ማለት ነው። ግን ስራውን ቀደም ብዬ ነው የጀመርኩት። በተከራየሁበት ግቢ ውስጥ ነበር የምሰራው እና ደግሞ ተከራይተሽ ደግሞ መስራት አትችይም፣ እቃ ምናምን በዛ ይሉሻል ምናምን ነገር። ስለዚህ እንደውም አንድ እድል ያገኘ ነው ቀበሌ እንደዚህ አጋጣሚ የማመሰግነው ነገር ቢኖር ስላደራጀን ነው። ከሸክለኞች እየተረከብን በቀለም እያስዋብን መሸጥ ነው።
ማህበር መሆኑ ጥሩ ነው። የቤታቸው ሲሆኑ የማንንም አያዩም፣ የራሳቸውን ብቻ ነው ያችን ነገር የሚሰሩት። ግን በማህበር መሆኑ አንዷ የተሻለ ስትሰራ፣ አንዷ ደግሞ የበለጠ የበለጠ ስትሰራ፣ አሁን በጣም አንዳንድ ጊዜ ብዙዎቹ በእጅ የተሰራ አይመስላቸው፣ በማሽን ውስጥ የተሰራ ነው የሚመስለው።
አንዳንዴ ይሄን ማጨሻ ትሰሪያለሽ፣ አንዳንዴ ጀበና ትሰሪያለሽ፣ አንዳንድ ጊዜ ደግሞ የእንትኖች ጌጣጌጦች የአበባ እቃ ምናምን ራሱ በቦለቄ ምናምን እንደረድራለን። እንደ እቃው ነው። ለምሳሌ ይሄን 80 ትሰሪያለሽ እስከ 100፣ ጀበናም እንደዛው። የቅመም እቃ ምናምን የሚባሉ እነሱ ደግሞ ትንሽ ማስዋብ ስለምትን ስለሚላቸው አምስት ስድስት ሰርተሽ ትውያለሽ።
የምንሰራቸው ስራዎች በጣም የተለያዩ ስራዎች አሉ። ከመጠቀሚያ እስከ ጌጣጌጥ የሚሆኑ ማለት ነው። ሻማ ማብሪያዎች አሉ፣ ቆሎ ማቅረቢያዎች አሉ፣ አበባ መትኪያዎች አሉ፣ አበባ ማስቀመጫዎች አሉ፣ የተለያዩ የእንስሳት ቅርጻ ቅርጾች አሉ። በጣም ብዙ አይነት ናቸው።
ይሄ ማጨሻ normal ይሄ ነው። ይሄ በይ ከእሳት ወጥቶ እንደዚህ ነው የሚወጣው፣ ሸክለኛ የምንረከበው ማለት ነው። ይሄም በተለያየ እንደዚህ ከምትሸጪና በተለያየ ቀለም አስውበሽ ስትሸጪ ለሰው ማራኪ የሚሆነው ይሄ እቃ ነው። ስለዚህ more ይሄንን እንደዚህ ስታደርገው ሰው የሚስባቸው ይሄ ነው ማለት ነው። ሰው ይሄንን ነው እንደዚህ ምርጫ አለ። በዚህ አማካኝነት እንደዚህ ይሰራል ማለት ነው። ይሄን ይሄን ስታስተያዩ ምን ያህል ለውጥ እንዳለው ታየዋል። እና ያንን ትንሽ አለ አድርጌው ሳገኘው ደስ ይለኛል እኔም ቢሆን ማለት ነው። እያደር ነገሮች እንትን እያል ለማስዋብና ለውጥ ለማምጣት እንሞክራለን በቻልነው አቅም። ገበያ ሲኖር የተወሰነ ገቢ ታገኛለሽ። በዛው ልክ ደግሞ የማይኖርበት ሰዓት አለ። ተመጣጣኝ ነው ዞሮ ምንም አይልም። የሚሸጠው እስካሁን መርካቶን እና አንዳንድ ሰዎች እዚህ ሲመጡ ትንሽ በፍሬ ምናምን አምስት ስድስት ፍሬ ይወስዳሉ። ግን አብዛኛውን ግን ለመርካቶ መደብ አለ፣ እዛ ነው ወርደን የምናስረክባቸው።
ለነጋዴ ይሰጣሉ። መርካቶ ሄዶ ነው የሚሸጥ የእነሱ። እነሱ ራሱ even አንዳንድ ሄደው አይሸጡም። ሄደው ይሸጣሉ። ሽጠው እንትን ይሏቸዋል። ከእነሱ ጋር ነው ግንኙነታቸው እንጂ እንደ display ምናምን ቦታ አልተመቻቸም። እሱም ማመቻቸት የሚችለው መሰሩ ከተማ አስተዳደሩ ነው።
እኛ የምንሸጠው እዚሁ ይመጣሉ ቱሪስቶች፣ ብዙውን ጊዜ እዚሁ ነው። በወር አንድ ጊዜ ደግሞ ባዛር አለን ሳር ቤት በፈረንጆች በቅዳሜ በመጨረሻቸው ማለት ነው። ከ3 ሰዓት እስከ 6 ሰዓት ነው። እዛ ላይ እንሸጣለን። አድራሻችንን እንበትናለን እዛ ላይ። በዛ እዚህ ይመጣሉ ያያሉ። በጣም ደስተኛ ሆነው ሲቃጠል ያያሉ፣ አፈር ሲዘጋጅ ያያሉ፣ ሲቦካ ሲሰራ አንዳንድ ጊዜ እነሱም አብረው ይሞክራሉ እና በጣም ደስተኞች ናቸው። ያበረታቱናል በጣም። አብዛኛው ፈረንጆች ናቸው። ኢትዮጵያውያኖች ደግሞ የተወሰኑ። ያው ኢትዮጵያ ውስጥ ለሸክላ ያለን አመለካከት በጣም እንትን ያለ ዋጋ አሁን ስትነግሪያቸው ራሱ እንደዚህ ለሸክላ ምናምን አንዳንዶቹ ጭራሽም በቃ እንትን የማለት የማንቋሸሽም ነገር፣ ፈረንጆች ግን እንኳን ሊያንቋሽሹ በጣም ደስ ብሏቸው በቃ እነሱን ደስታ ስታይ ራሱ አንቺ እንድትበረታቺ ያደርግሻል እና ደስ ይላል በጣም። በፊት በጣም በብዛት በጣም ብዙ ነበር የሚመጡት። አሁን ከኮሮና በኋላ ነው እንጂ በ group ይመጣሉ። በባስ በትልቅ ባስ ወደ ጎንደር ባህር ዳርን ጎብኝተው መጨረሻ ላይ እኛ ጋር መጥተው ነው ገዝተው የሚሄዱት። አብዛኞቹ ፈረንሳይ ሀገር፣ ቤልጅየም፣ ስፔን፣ ጣሊያን፣ አውሮፓ ሀገሮች በብዛት፣ አሜሪካም በብዛት ግን የአውሮፓ ሀገሮች በጣም።
ለሀገር አድባር ለምድሪቱ ተስፋ ነችና መንፈስ
በእጅ የሚሰራ ምንም አይነት ማሽን፣ ይህን ሁሉ የምታያቸው ነገሮች ምንም አይነት ማሽን አንጠቀምም እና የመተው ቢያበረታቱን ቢገዙን ቢያዩት እንደ ፈረንጆቹ እንደሚያዩ ሲሰራ ሲቃጠል አፈሩ ሲዘጋጅ ጎብኝተው ቢሄዱ ከዛ ይረዱታል ስራውን ብዬ አስባለሁ። ከፈረንጆች ጋር አንዳንዴ ሹፌሮች ከመጡ በጣም ነው የሚደነቁት። እኛ ሳናውቀው እንዴት እነሱ አወቁት ብለው እና ብዙ የተለወጠ ነገር ስላለ መጥተው ቢያዩትና ቢጎበኙን ደስ ይለናል። እንደ ውጭዎቹ ማሽን ምናምን ቢኖር ከዚህ የበለጠ ደግሞ ይሰራል ብዬ አስባለሁ። በእጅ እንደዚህ ከተሰራ በማሽን ሲሆን ደግሞ በጣም
የውጭ ዜጎች ይመጣሉ፣ አይተው ገዝተው ነው የሚሄዱ። እንደውም ማለት እንደዚህ ቆቅ ነገሮች ምናምን እንደዚህ የተለያዩ ዲዛይኖች ከነዚህ ከጀበና እና ከድስት ምናምን ወጥተው አሁን ሌላ የተለያዩ ዲዛይኖችን እየተጠቀሙ ነው እነሱ። የተለያዩ ዲዛይኖችን እየተጠቀሙ በሚሰሩበት ጊዜ ለዲዛይን እያለ ራሱ የውጭ ዜጋ በሚመጣበት ጊዜ እየመጣ እያያቸው እንትን በፌስቡክ መጥተው ራሱ እኔ የደወለልኝ ሰው አለ ለእኔ ለምሳሌ ፌስቡክ ላይ ለቅቄ ማለት ነው፣ የት አካባቢ ነው ቦታውን ንገረንና እስኪ መተን እናያቸው የሚል ማለት ነው። ስለዚህ ቱሪስት ይስባሉ፣ ትክክል ነው። ከነበሩበት ከተለምዶ ስራቸው ወጥተው ጥበብን እያሳወቁ ነው። ኢትዮጵያ ውስጥ ያለውን ጥበብ ለዓለም እያሳወቁልን ያለ። ይህን ደግሞ የተለያዩ ጎብኚዎች ሲመጡ ማየት ይቻላል። ወረዳ 4 ላይ ያለውን እነዚህ እዚህ ራሱ ድብቅ ለመኪናም ለምንም access ስለሌለ እዚያ መንገድ ላይ መንገድ ዳር ላይ ስለሆነ እዚያ እነሱን ግን እየጎበኛቸው ነው ያለው። ከዚህ በላይ መስራትም ይችላሉ። አሁንም እየሰሩ ነው። ከዚህ በላይ ግን መስራት ይችላሉ የሚል ነው እኔ አስተያየት ያለኝ እነሱ ማለት ነው። በጣም እያሻሻሉ ስለሆነ በየጊዜው በየጊዜው አዳዲስ ዲዛይኖችን እንትን እያሉ develop እያደረጉ እየሰሩበት ያለው ሁኔታ ስላለ ማለት ነው።
የሸክላ ስራ በጣም እያደገ ነው። ግን ምንድነው የሚፈልገው? የመንግስት ትኩረት በጣም መሰጠት አለበት። አሁን መንግስት ትኩረት እያደረገ ነው። ግን ከዚህ ደግሞ የበለጠ በጣም ወደ ውጭ ኤክስፖርት እንዲደረግ ያ ቢደረግ የበለጠ ተጠቃሚ እንሆናለን ብዬ አስባለሁ።
ተመልካቾቻችን ከኛ ጋር ስላላችሁ ደስ ይለናል። ፕሮግራማችንን እየተከታተላችሁ ስለምትቆዩም እንዲሁ ከጊዜሽ ወርቅ ጋር የምናደርገውን ቆይታ እንቀጥላለን። ቆይታችንን በጣም ወድጄዋለሁ ጊዜ ተመልካቾችም የምታነሻቸውን ሀሳቦች እንደሚወዷቸው ተስፋ አረጋለሁ። የሴቶችን ኢኮኖሚ ተጠቃሚነት፣ በኢኮኖሚ ጥገኝነት መላቀቅ ምን ነገሮችን ያበረክቱላቸዋል፣ ከዛም ወጣ ያሉ ነገሮችን ለቀቅ ያሉ ሀሳቦችን እያነሳን ነው ያለ ነው እና ቀደም ሲል ደግሞ ያየነው በሸክላ ስራ ላይ የተሰማሩ ሰዎች አሁን ላይ በተወሰነ መልኩ ቦታ እየተሰጣቸው ስራቸውን ከፍ እያደረጉ ዲዛይኖችን እየጨመሩ ከውጭ የሚመጡ ቱሪስቶች እየገዟቸው የሚሄዷቸው እቃዎች ሆነዋል እና እነዚህ ሰዎች እየተቀየሩ ያሉበት ሁኔታ አለ፣ ድጋፍ ስላገኙ ነው። ስለዚህ አሁን ድጋፉን ሀሳቡን ያመጣው ስለዛ ነበር ማለት ነው እና አንዳንዴ እንዲህ አይነት ስራዎች ላይ በድፍረት መግባት ከዛም ውጭ የማይደፈሩ የሚመስሉ ስራዎች ላይ ሴቶች በተለይ ደግሞ መግባታቸው መሳተፋቸው ምን ጠቀሜታ ይኖረዋል ብለሽ ታስቢያለሽ? እንደ ሀገርስ ገቢ ለማስገባትም ጭምር።
ምንድነው እንግዲህ መጀመሪያ ጊዜ አሁን ለምሳሌ ለ iron melting ፋብሪካ ማለት ምንድነው ብረት ማቅለጥ ማለት ነው። የመጀመሪያ ጊዜ ሲሰጥ እኔ አንደኛዋ ነበርኩኝ። ገብቶሻል? 10,000 square meter ወስጄ iron melting ብረት ለማቅለጥ ስራ ውስጥ፣ ምክንያቱም የተናቀ የተባለውን እኔ ራሴ መሞከርና ማየት ስለፈለግኩኝ ያው ኬሽ የምፈልገው ተናቆ የተባሉ ነገሮች አሁን እንደውም በጣም የተከበረ ስራ ሆኗል ከምትገምቹ በላይ። ለምሳሌ በሸክላ እንደውም ለ export በ export ደረጃ እንዲሄድ ለየት ተደርጎ እየተሰራ ነው ያለው። አዲስ አበባ ውስጥ የምትመለከቺ ብዙም እኔ by the way ካሊፎርኒያ ላይም እንደዚሁ በጣም አይቻለሁኝ። እንደውም ሆሊውድ ውስጥ እንትኖች ያሉ ደንበኛ የሸክላው በኤክስፖርት መልክ ሄዶ እዛ በጣም በውድ እዚህ አሁን 5 ብር የሚሸጠው እዛ በ50 ዶላር ምናምን ያየኋቸው እቃዎች አሉ። ይሄ የሚያሳየው ምንድን ነው? Even ለ export ም ስራ የሚፈለጉ አይነት ናቸው። ስለዚህ የሚናቅ ምናምን የሚባለው ነገር I think የቀረ ይመስለኛል። በዚህ እንትን ያለ ሰው ያለ
ምንድን ነው እሱ ሀሳቡ የድሮ ነው ይሄ ሀሳቡ፣ ስራው ግን ማደጉ አሁን ነው የመጣው። ገና ድሮ የሚሰሩ ሰዎች ቢኖሩም አሁን እንዳልሽው ውጭ ሄዶ የመሸጡ ነገር አሁን ላይ ቅርብ ጊዜ የተጀመረ ነገር ነው። ያም ደግሞ ድጋፍም ስላገኘ ጭምር ነው። ቦታ ማግኘት፣ የሚሰሩበት material በቅርበት ማግኘት የመሳሰሉ ነገሮችም ድጋፍ ስላገኙ ነው እነዚህ ሴቶች የተሻለ ስራ መስራት የቻሉት እና ድጋፉን እያነሳን ስለነበረ ነው።
Culture ኡ ራሱ የሚሄዱት ሰዎች ለምሳሌ የጉራጌን ባህል እኔ ብነግርሽ simply ልንገርሽ፣ ቆጮ ለብዙ ዘመናት በእግራቸው እንደዚህ እያደረጉ ነው የሚሰሩት አይደል? ለምሳሌ ብረት ላይ የሚሰሩ ሰዎች ቆጮውን instead of በእጅ እንደዚህ ከሚሰራ ይልቅ በማሽን የሚሰራበት መንገድ ቢፈጠር፣ ይሄ የተፈጠረው ሀሳብ በፋብሪካ ደረጃ ቢሰራ ብዙ ሰራተኞችንም ይቀጥራል። እዛው አካባቢ ያለው ሰው እዚህ መጥቶ ስራ ፈት ሆኖ ዝም ብሎ በየመርካቶ ላይ ቁጭ ብሎ የሚውል ህብረተሰብ መስራት አለበት። እዛ ሄዶ እዚህ ስራ ፈት ሆኖ ለምንድን ነው እዚህ መቀመጥ ያለበት? በየሄዱበት ሀገር ላይ የሄዱ በየገባሽ small scale ኢንዱስትሪዎች ቢከፈቱ እነዛን ልጆች በሙሉ ይሰበስብና ስራ እንዲሰሩ ያደርጋል። በአንድ ሰው አይደለም የሚቀየረው። አገር ሊቀየር የሚችለው በሚያስቡ ሰዎች ነው። በተለይ innovators፣ ሀሳብ አመንጪዎች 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 ያስፈልጓታል ይህች ሀገር።
በጣም እንደውም አሁን ቆጮ ስትይ ትዝ አለኝ። አድካሚ ስራ ነው በጣም። ብዙዎቹ አድካሚ የምንላቸው ስራዎች የሚሰሩ ሴቶች ናቸው።
ወንዱ አረቄ ሲጠጣ ነው የሚውለው ቁጭ ብሎ ዘንድ ደግሞ ሴቷ ሁሉንም ቆጮ የምትጋግረው እሷ ነች፣ ከብቱን የምታወጣው እሷ ነች፣ ወተት የምታልበው በቃ I don't know ሴት ሆኖ መፈጠር ችግር እንደሆነ ነው የምትረጂው። ሽምግልና ሴት ልጅ አይገባም፣
ወንዶች ናቸው የሚሄዱ።
ሁሌ ደግሞ ወንድ ነው። ይሄኔ እኮ አዋቂዋ ቁጭ ብላለች ሴቷ
ምን መምከር እንዳለባት ምናልባት የምታውቀው ቤት ትሆናለች።
የምትናገረው ስንትና ስንት እውቀት ያላቷን ቁጭ አድርገው ቤት ውስጥ እሷን ሴት ነች ትንንሹ ስራ ትስራ ይባላል። እዛም ሄዶ አረቄ ይጠጣል፣ እንደገና ደግሞ ይዝናናል። ሴቷ እንደገና ኧረ በስመ አብ በጣም የሚያሳዝን።
አሁን ሀሳብ አመንጭ የምትያቸው ደግሞ ሴቶችም አሉ። ምናልባት ሀሳባቸው ወደ ውጭ መውጣት ነው። ብዙዎቹ ምናልባት ሀሳባቸው ከተማ ውስጥ የሆኑ ነገሮችን መስራት ነው። ምናልባት ለግላቸው ብቻ ሊጠቀሙ የሚችሉባቸውን ሀሳቦች የማመንጨትና የመስራት ነገሮች ሊሆኑ ይችላሉና የሴትን ጉዳት የሴትን ሕመምና ምን አይነት ነገሮች ያንን ከባድ ስራ በመስራቷ ልትጎዳ እንደምትችል የምታውቀው ሴት ናት። እና የተሻለ ደግሞ አይነት ሀሳብ ያላቸው ሴቶች ወደፊት ቢመጡ እኔ ብዬ አስባለሁ። ለምንድን ነው የማላየው እላለሁ ብዙ ጊዜ። አስበሽው ታውቂያለሽ?
እንደ የሚገርምሽ ነገር ነው። Actually እኔ በራሴ በደረሰብኝ ልነግርሽ እችላለሁኝ። ምክንያቱም ምንድን ነው፣ አባቴ አንድ የሽምግልና ጉዳይ ያስፈልገውና 30 የሱ ጓደኞች ሀብታሞች ተመርጠው ሽምግልና ይሄዱ ነበር እና አንድ ጉዳይ መጨረስ አይችሉም። ከዛ ስለ እኔ አባቴ ይሰማል። ጎበዝ ልጅ እያለ ምን 30 ሰው እንትን ታደርጋለህ ይባላል። ጎበዝ ናት እንዴ ልጄ? አዎ ተብሎ ይነገረዋል። ያስጠራኝና እንደዚህ አይነት ጉዳይ ፈጽሚ ይለኛል። እሺ ግን አልኩት፣ 30 ጓደኞች እንደማይገቡ ፈርም፣ ጠበቆች እንደማይገቡ ፈርም ብዬ አስፈረምኩትና እኔ ጉዳዩን ይዤ ብቻዬን በ4 ወር ጨረስኩት። አባቴ እስር ቤት ነበር፣ አስፈታሁት ማለት ነው። ከዛ እንግዲህ አስቢ፣ በ culture ኡ ሴት ልጅ የምትናቅበት አገር ላይ ተወልደሽ ገብቶሻል። ልክ እኔ አባቴን ከእስር ቤት ማስፈታት ስችል ነው ለካ ሴት ትችላል የሚለው ነገር። ከዛ አባቴ ምን አደረገ? በቅርብ ጊዜ ነው by the way ከመሞቱ በፊት ምን እንዳደረገ ታውቂያለሽ? በባህል ሴትን አስመርቆ ሴቶች የበላይ ናቸው ብሎ ተናግሮ ነው የሞተው። ስለዚህ ሴት ልጆች ናቸው ለቤቷ ለሀገሯ የምታስበው። እውነቴን ነው የምልሽ። እኔ አሁን ለምሳሌ አገር ወክዬ ብዙ ዓለም ላይ ውጭ ሀገር እንሄዳለን። እኔ ሴቷ ነኝ የኢትዮጵያ ባንዲራ ያለበት ጋር የምሄደው፣ እንደገና የኢትዮጵያን ስም እንደዚህ የማደርገው። ወንዶቹስ ሲዝናኑ ይውሉልሽና ማታ ይረሱታል። ጭራሽ እዛ ስብሰባው ላይ ለመምጣት ይረሳሉ። ትስስት ሴቷ ነች ለኢትዮጵያ መድኃኒት። ስለዚህ ሴት ልጅ የወለደ ነው የታደለ። ሴቶቻችን ደግሞ ትችላላችሁ ነው በየቦታው ይችላሉ። እንደውም እንበልጣለን፣ እንዲህ የምን ማነስ ምናምን እንበልጣለን ከወንድ። ይህንን በደንብ አስረግጬ ነው የምነግርሽ። 100 ጊዜ ነው የምንበልጠው። ስለምንበልጥ እኮ ነው ያው የምንጨቆ ነው።
ልክ ነው። ጊዜ በጣም ደስ የሚል ጊዜን እያሳለፍኩ ነው ያለሁት እኔ። ስለመጣሽ በጣም ደስ ብሎኛል። ምናልባት ወደ መጨረሻ ልታነሽ የምትችያቸው የምላቸው ሀሳቦች፣ ምክንያቱም እንዳልሽው ብዙ CEO ዎች የሚሰባሰቡባቸው ቦታዎች ላይ ትገኛለሽ። በጣም ብዙ የስራ ፈጣሪዎች የሚገኙባቸው ቦታዎች ላይ ትገኛለሽ። ብዙ የሚነሱ ሀሳቦች ይኖራሉ ስለ ስራ ፈጠራ ብዬ አስባለሁ። የተባበሩት መንግስታት በተለያዩ ጊዜያቶች ሴቶችን empower ለማድረግ እንዲህ በገንዘብ በመደገፍ ያሉ ስራዎችን ሲሰሩ እንመለከታለን እና ምናልባት የእኛ ሀገር ሁኔታ እንዴት ትታዘቢዋለሽ? የተሰሩ ስራዎች በቂ ናቸው ወይ? ከእነሱስ ብቻ መጠበቅ አለብን ወይ? የራሳችንን ነገር አድርገን አሁን እንደ ችግር የምናነሳቸውን ነገሮች ለመፍታት የመጨረሻ የምትያቸው የመፍትሄ ሀሳቦች ያላነሳናቸው ካሉ እነሱ እናንሳና እንቋጫለን።
ምንድነው ሴቶቻችን እውነት ለመናገር እየሞከሩ ነው። አንዳንድ አሶሲዬሽኖች እየተፈጠሩ ነው፣ እየተሞከረ ነው። ሙከራው ምን ያህል በቂ ነው አላውቅም። ምክንያቱም በጣም ብዙ ስለሆነ population ኑ በጣም ብዙ ነው የሚያስፈልገው። አዲስ አበባ ያለው ደግሞ በሙሉ trend ኡ ወደ ክፍለ ሀገር መሄድ አለበት ብዬ ነው የማስበው። እንግዲህ ኢትዮጵያውያን በተለይ ለወንዶች በጣም አግዛለሁ። By the way ለምን መሰለሽ፣ አንዳንድ ጊዜ ብዙ ጊዜ ለሴቶች ይሰራ ይሰራና ለወንዶች ይረሳሉ። እሱን ባይረሱ ደስ ይለኛል። ምክንያቱም even job creation ላይም ለወንዶች ቢታሰብ ጥሩ ነው። በተለይ ዩኒቨርሲቲዎቻችን ብዙ idea exchange forum ፈጥረው ብዙ innovation ላይ ብዙ ደግሞ እንደገና internship የትምህርት ቤቱ በየመስሪያ ቤቱ በነፃ እንዲያገለግሉ ቢፈጠር፣ ምክንያቱም እዛ ላይ ነው እድልም opportunity ሊያገኙ እንጂ graduate እያደረጉ ባይቀመጡ ጥሩ ነው ብዬ ነው የማስበው።
ጊዜሽ ወርቅ ሰፊ ታሪክ እንዳለሽ ተመልክቻለሁ። ብዙ ተግዳሮቶችን አልፈሽ ነው ለዚህ ይሄ በጣም powerful የሆኑ ንግግሮችን ለመናገር ምንም ነገር ሳትፈሪ የምትናገሪያቸውን ነገሮች አውቀሽ የምትናገሪ ሴት ለመሆን የበቃሽበት የራስሽ የመጣሽበት መንገድ አለሽ እና ያ መንገዷ ምንድን ነው የሚለውን በሌላ ጊዜ እንደምንመለስበት ለተመልካቾቻችን ቃል መግባት እፈልጋለሁ። እዚህ ስለመጣሽ ከዚህ በጣም ከጠበበ ወርቅ ከሆነ ጊዜሽ ላይ ስላካፈልሽን ክብር አለን። በተመልካቾች ስም በጣም አድርጌ ነው የማመሰግነው። ጊዜ ደስ ብሎኛል።
እኔም የማታ ወርቅ አይደል ስምሽ?
ዛሬ ወርቅ በወርቅ ሆነን ነበር።
በጣም ቆንጆ ስም፣ በጣም ቆንጆ አይምሮ ነው ያለሽ።
በጣም አመሰግናለሁ።
በጣም ትልቅ ደረጃ ትደርሻለሽ።
ተመልካቾቻችን ስለነበረን ቆይታ እናንተንም ከልብ አድርጌ ነው የማመሰግነው። በሚቀጥለው ሳምንት ሌላ ሀሳብ እንዲሁ ሌሎች እንግዶችን ይዘን ነው የምንገናኘው። የማታ ወርቅ ብርሃኔ ነኝ። መልካም ሳምንት።